ደህና መጣችሁ። እዚህ ስለተገናኘን በጣም ደስ ብሎናል። እግዚአብሔር ፈቅዶ በዚህ ሰዓት በመገናኘታችን ልባዊ ምስጋና ይሰማናል። ደስ ብሎናል ስላረፈድን። ያው ትንሽ ሁልጊዜ ይባላል አይደል? በመድረክ ላይ የአበሻ ነገር ነው፣ ሰዓት አያከብሩም ይባላል። ግን ያው ሁሌ ከምንወቀስ ደግሞ በተቻለ መጠን እያስተካከልን እንሄዳለን። አክብራችሁን እንታረቅ ብላችሁ ራሳችንን እኔ እስኪ ደግሞ ከሌሎች በህይወት ካለፉበት ከፈሰሱበት መንገድ ላይ ለእኛ የሚያጋሩንን እንቅሰም ብላችሁ ስለመጣችሁ በጣም ነው ደስ የሚለን፣ በጣም ነው የምናከብራችሁ። ያው መድረክ መሪ ሲጨበጨብለት ደስ ይለዋል መሰለኝ። መጀመሪያ እኔ ፍጹም ነች ያለችው፣ እኔ እንኳን ብዙ ራሴን ማስተዋወቅ አልወድም። ትዕግስት አምባው እባላለሁ። ቀደም ሲል በመምህርነት ሰራ ነበር። ከዛ በኋላ ደግሞ ጋዜጠኛ ሆንኩኝ። ጋዜጠኛ ሆኜ የሴቶች ፕሮግራም፣ እንደ አጋጣሚ እድለኛ ነኝ፣ የሴቶች ፕሮግራም ለረጅም ጊዜ ሰራሁኝ። ከዛ ደግሞ ትንሽ በሰል እያልኩ ስመጣ ነው መሰለኝ የቤተሰብ ፕሮግራም መስራት ጀምሬያለሁ። የእኛ ቤት የሚል ፕሮግራም አለን። እሱን እንሰራለን። ቤተሰባዊ ጉዳዮችን እንዳስሳለን። ስለ ትዳር፣ ስለ ልጆች አስተዳደግ እናወራለን። ሁል ጊዜ እኔ እማራለሁ እዛ ውስጥ፣ እኔ የቱ ጋ ነኝ ብዬ ራሴን አያለሁ እና ሰዎች ለእነሱ ማቀርብ ይመስላቸዋል፣ ግን እኔ ሁሌ ራሴ ነኝ የምማረው እና እንደዛ ነው። የሶስት ልጆች እናት ነኝ። ደስ ብሎኛል። እንግዲህ መቼም ሰዎች ከራሳቸው ጋር፣ ከተፈጥሮ ጋር፣ ከሰው ጋር፣ ከአምላካቸው ጋር ይጣላሉ፣ ይታረቃሉ፣ ወይ ደግሞ ሳይታረቁ ለዘላለም ሊቀሩ ይችላሉ። ግን ደግሞ መልካም ሀሳብን የሚያነሱ ብዙ ሰዎች አሉና ሀሳብ ስር ሲሰድ፣ ሀሳብ ወደ ሰው ጋር ሲደርስ ይበቅላል፣ ትርጉም ይኖረዋል፣ ወደ ህይወት ውስጥ ይገባል፣ እንደ ነካን ልክ እኛ ጋር እንደተሰማን። ስለዚህ ይህንን ዝግጅት ያዘጋጀ ፍጹምና እትዬ ፍጹምና እትዬ ነባት ልበል፣ ይሄ ወግ አለን አይደል? እኛ በጣም ነው የምናመሰግናችሁ። በዚህ አጋጣሚ ደስ ይላል። ሰዎች ራሳቸውን አዳምጠውት ይሁን ወይ ደግሞ አንዳንድ ጊዜ ይሄ ኑሮ ሞላ ጎደለ፣ ደረስኩ አልደረስኩ የምንል ለራሳችን ጊዜ የማንሰጥበት ሁኔታ ይኖራል እና በዛ መሀል ግን ትንሽ ቆም ብለን ራሳችንን እንድናይ፣ አካባቢያችንን እንድናስተውል፣ ሀገራችንን፣ በዙሪያችን ያሉ ሰዎችን እንድናይና በበለጠ ደግሞ ወደ ራሳችን እንድናይ እድል ስለሰጡ እናመሰግናቸዋለን። መቼም እትዬ ፍጹም በጣም የምትገርማችሁ ነች። ሙያዋ ዘርፈ ብዙ ስለሆነ ለማስተዋወቅ ያስቸግረኛል። እኔ በትምህርቷ BA ዲግሪ አግኝታለች። በ management በዓለም አቀፍ የድህረ ምረቃ ዲፕሎማ በ project management ማስተርሷን ሰርታለች። እንደዚሁም ደግሞ ለብዙ ዓመታት መንግስታዊና መንግስታዊ ባልሆኑ ድርጅቶች ውስጥ እስከ ኃላፊነት ደረጃ ሰርታለች። እንደውም አንድ ጊዜ ከኔ ጋር ቃለ መጠይቅ ስናደርግ እኔ ያልገባሁባቸው ሀገር በቀል ድርጅቶች፣ ዓለም አቀፍ ድርጅቶች የሉም ስትል እጅግ ኩራት ተሰምቶኛል። ብዙ ቦታ ብዙ ሴቶች አሉን እንደዚህ ጠንካራ፣ የተደበቁ፣ ራሳቸውን የማይገልጹ፣ በዝምታ ውስጥ ብቻ የሚኖሩ ብዙ ሴቶች አሉን። ከዛ ውስጥ ፍጹም አንዷ ነች እና ባየቻት ሁል ጊዜ ከእውነት ጋር ትሟገታለች። እውነትን የያዙ ሰዎች ምናልባት ለጊዜው ትንሽ ሊጎዱ ይችላሉ፣ ማስመሰል ስለሌለባቸው። ግን እውነት ሁል ጊዜም ነጥራ የምትወጣበት ጊዜ አለና እውነት ስትፈልጋት ደግሞ ከፍ ብላ ትታያለች ፍጹም። ስለዚህ በርካታ ቦታዎች ላይ ሰርታለች። አሁን ደግሞ እንደዚህ አይነት ብዙ ቦታ ሰርቼ የመቀጠር፣ ሰዎች ቢቀጥሩኝ የሚል ሀሳብ የላትም። የራሷን ነገር ትሰራለች፣ ታማክራለች፣ እንደዚሁም ስልጠና ትሰጣለች። ወጣቶችን mentor ታደርጋቸዋለች። ልምዷን፣ ህይወቷን፣ በየትኛው መንገድ ቢሄዱ መልካም ነው የሚል ነገር ታነሳለች። እንግዲህ ደግሞ ሁልጊዜ ህይወት አይቆምም፣ ሁሌ እንማራለን፣ ትምህርት መቆም የለበትም እያለች ለራሷ እየተማረች ሌሎችን በማስተማር ታምናለች። የሚገርመው በተለያዩ የበጎ ፍቃድ ስራዎች ላይ፣ የበጎ አድራጎት ስራዎች ላይ ትሳተፋለች።
ህጻናትን፣ አረጋውያንን፣ የተቸገሩ ዜጎችን የመደገፍ ግዴታ እና ኃላፊነት አለብኝ ብላም ታምናለች። ይህንንም በተግባር ታደርገዋለች። ይሄ ለዚህም እኔ ምስክር ነኝ። ከዛ ባሻገር ደግሞ በቅርቡ ባሳተመችው የህይወቴ ቅኝት በሚለው መጽሐፏ ላይ ድርጊቶቿን አስነብባናለች። አዲስ አበባ መጽሐፉን ያላነበባችሁ፣ ያልገዛችሁ እዚሁ አለላችሁ። እስኪ እንደው ብታዩት ምን አይነት ልጅ ነች ወይም ምን አይነት ሴትዮ ነች ትላላችሁ። አዲስ አበባ ዩኒቨርሲቲ 5 ኪሎ በር ላይ አንድ መጽሐፉን አንብቤያለሁ በአጋጣሚ። አንድ ሊስትሮ ነበር እና ሁል ጊዜ ይቸገር ነበረ። ታየዋለች ስትወጣ ስትገባ። ስለዚህ ለምን ይሄ ልጅ ራሱን እንዲችል አያደርግም? ሰዎች እኛ የእግዜር እጅ እንሆናቸዋለን ብዙ ጊዜ ለብዙዎች ሳናውቀው። እና ልጁን የጫማ መጥረጊያውን፣ ቀለሙን፣ ሳጥኑን ገዝታ ሰጠችው። ከዛ በርታ ጎሽ የኔ ጀግና፣ ነገ ደግሞ ትልቅ ሰው ትሆናለህ። ሰዎች አለንላችሁ ስንላቸው ህይወታቸውን እናቃናላቸዋለን። ብዙ ማድረግ እንችላለን። ስላላሰብንበት ወይ ስላላስተዋልነው ሊሆን ይችላል። ይሄኛው አንዱ ነገር ነው። ከዛ ባሻገር ደግሞ መጽሐፏ ላይ ብዙ የስራ ፈጣሪ ስራ ለመፍጠር የምታስቡ ሰዎች ካላችሁ ብዙ ሀሳቦች ተቀምጠዋል እዛ ላይ። የሀሳብ ችግር የለባትም እና እንዲህ ቢሰራ፣ መንግስት እንደዚህ ቢሰራው፣ እኔ ደግሞ እንደዚህ ብሰራው፣ ጓደኞቼ ደግሞ እንደዚህ ቢያደርጉት ብላ ብዙ ሀሳቦች ታስቀምጣለች። ከዛ ውስጥ አንዱን እኔ ሳልሰራው የሚቀር አይመስለኝም። ሰዎች ከመደበኛ ትምህርትና ከስራ ውጪ ከሰዎች ጋር በሙያ ማህበራት ቢሳተፉ የበለጠ ይማራሉ የሚል እምነት አላት። ይህንንም ሀሳቧን ታካፍላለች። ለዚህም ደግሞ በተለይ በሀገራችን ላሉ ሴቶች ከፍተኛውን አስተዋጽኦ ያደረገ association አለ። ይሄም association Women in Boldness ይባላል። ኤውብ እዛ ውስጥ ትሳተፋለች። በበርካታ ሁኔታ አገልግላለች። እንደዚሁም የ Toastmasters Club ና የ Society of Human Resource Management አባልም በቦርድና በ strategic አመራር በመሳተፍ ከሰዎች እየተማረች፣ ያላትን ልምድ እየሰጠች፣ የራሷንም ለሌሎች እያስተማረች ትገኛለች። እንደዚህ አይነት ሴቶችን የምናገኘው በጣም በባትሪ ፈልገን ነው እና እስቲ ባካችሁ ሞራል ስጡልኝ ለፍጹም። ስትወጡ ደግሞ አደራችሁን መጽሐፏን ግዙና ሁለተኛውን መጽሐፏን እንድታሳትምልን አቅም እንሆናታለን። የመጽሐፍ ችሎታዋን ታደንቃላችሁ። አንዳንድ ጊዜ ግርም ይላችሁና ማስታወቂያ አይደለም ግን የእውነት ነው። እኔ ትንሿ ልጄን እያጠባሁ ነበርና ደግሞ ቀጥሎ ምን ሆነች ብዬ እሷን እያጠባሁ እያስተኛው እየተነሳሁ አንብቤዋለሁኝ እና ብዙ ነገር ትወስዱበታላችሁ ብዬ እገምታለሁኝ። ራስን ማየት ጥሩ ነው። ራስን ደግሞ የበለጠ መተቸት፣ እኔ እኮ ይሄ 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 ደካማ ጎኔ ነው። እኛ ብዙ ጊዜ የምንቸገረው ይህንን አይደለ? ያንን የማለት ትልቅ አቅም አላት። ተመሳሳይ ወፎች በአንድ ላይ ይበራሉ ይባላል። እትዬ ነባት አባስ የእሷ የሁል ጊዜ ጓደኛዋ፣ አንዳቸውን ከአንዳቸው ነጥላቸው አታያቸውም። ነባት ባለችበት ፍጹም አለች፣ ፍጹም ባለችበት ነባት አለች። አንዳቸውን ፈልጋችሁ ታገኛላችሁ። የመጀመሪያ ዲግሪዋን በ management አግኝታለች። እንደዚሁም ደግሞ እየሰራች በመማር ማስተርሷን ደግሞ በሰው ሀብት management አግኝታለች። ነባት በተለያዩ ዓለም አቀፍና ሀገር በቀል ኩባንያዎች እስከ ኃላፊነት ደረጃ ከሰራች በኋላ በአሁኑ ጊዜ ደግሞ ያው ሁል ጊዜም ተቀጥረን ይሰለቻል አይደለ? የራሷን Phoenix Consulting የተሰኘ ድርጅት መስርታ በመምራት በመስራት ላይ ትገኛለች። ለሀገራችን ለተለያዩ ድርጅቶች ጥሩ ባለሙያዎችን ያለመነችበትን ለድርጅት አትሰጥም። በጣም የሚገርመው በቃ እኔ ጋር የሆነ ነገር አገኛለሁና አሳልፌ ልስጣችሁ አትልም። ይሄ ነገሯ በጣም ደስ ይለኛል። ከዛ ባሻገር ነባት ሁል ጊዜም አዲስ ነገር ለማወቅ የምታደርገው ጥረት እጅግ አስገራሚ ነው። ለቴክኖሎጂ ቅርብ ናት። እንደዚሁም ደግሞ በተለይ ደግሞ እሷ አትወድም፣ ምንድን ነው የሚባለው፣ ቀኝ እጅ ሲሰጥ ግራ እጅህ አይመልከተው የሚባለውን ነገር በህይወቷ ትፈጽመዋለች። ስለዚህ በጎ ነገር የምታደርገው እንዲነገርባት አትፈልግም፣ ግን ታደርጋለች። ስለዚህ ተናግረነዋል፣ ዝርዝር አልገባንም። ወጣቶችንም እንደዚሁ mentor ታደርጋቸዋለች፣ ህይወታቸውን፣ ልምዳቸውን ያካፍላሉ። ነባት እንግዲህ ትምህርት አታቆምም። የኤውብ፣ የ Toastmasters ና የ Society of Human Resource Management አባል ከመሆኗ በተጨማሪ በዚህ በቦርድና በ strategic አመራርነት አገልግላለች። በእነዚህ ማህበራት የሚገኘውን ትስስር ለራሷም ለሌሎችም ትጠቀምበታለች። በነገራችን ላይ በ Toastmasters የዚህ ዓለም አቀፍ ክለብ ላይ ተሳትፎዋ፣ ጥረቷ ከፍተኛ ነው። ይሄ Toastmasters የሚባለው በተለይ የዓለም አቀፍ ክለብ ነው። የተግባቦትና የአመራር ክህሎት መማሪያ ክለብ ነው። ብዙ ጊዜ እኛ ሀገር ብዙ የተለመደ አይደለም። የንግግር ችሎታ፣ ከሰዎች ጋር የመግባባት፣ ሀሳብን በአጭር ጊዜ በአጭር ሰዓት ውስጥ የመግለጽ፣ አንድ ነገር ተሰጥቶ ቶሎ ያንን የመግለጽ ብቃትን እና እኛ ሀገር ላይ ብዙ ስላልሆነ፣ በተለይ ደግሞ እሷም እና የዚህ አባላት ራሳቸውን ብዙ ኢትዮጵያ ውስጥ እንደዚህ አይገልጹም። ግን በውጭ ሀገር በጣም የተለመደና ከፍተኛ ማዕረግንም ያገኘችበት ነው ነባት። ከዛ ባሻገር በተለይ ከፍጹም ጋር የሚያመሳስላቸው ብዙ ነገሮች አሉ። ለዚህም ይመስለኛል ሁል ጊዜ ሲያወሩ አንድ ነገር ብናደርግ የሚል ሀሳብ አላቸው። ደግሞ አሁን ከራሳችን ጋር እንታረቅ እስኪ የምትል ሀሳብ ይዘው መጥተውልናል። ሁለቱንም በጋራ ወደ መድረክ እንጋብዛቸው እስቲ።
በስመ አብ፣ እኛ የቆምንበት ቦታ ላይ ብትቆሙ እንዴት ታምራላችሁ መሰላችሁ። እግዚአብሔር ያክብርልን። ውዱን ቅዳሜያችሁን ሰውታችሁ እዚህ ስለተገኛችሁ፣ እኔና ጓደኛዬን ስላከበራችሁ እግዚአብሔር ያክብራችሁ። ከራስ ጋር መታረቅ፣ self reconciliation፣ እንግዲህ በሀሳብ ነው የተጀመረው። ትዕግስት ብዙን ነገር ብለዋለች። እኔና ነባት በስራ ብዙ አመት፣ በጓደኝነት 15 አመት አላለፈንም? አዎ፣ አሳድጊያታለሁ። ታናሼ ናት። ከዛ በየማህበሩ እንግዲህ አብረን ነው የምንዘልቀው። አብረን ስንዘልቅ ብዙ ጊዜ፣ አሁን ደግሞ በተለይ ላለፉት 4 አመታት አካባቢ በስራም አብረን እንሰራለን። በሰው ሀብት management ላይ የማማከር ስራ እንሰራለን ማለት ነው። እና ብዙ ከሰው ጋር የሚያገናኘን ነገር አለ። እና ይሄ ሀሳብ በተለይ ወደ እኔ ውስጥ እንዴት ገባ መሰላችሁ? መጽሐፌን ስጽፍ ሁል ጊዜ አስባለሁ። ብዙዎች ታውቁኛላችሁ ጓደኞቼ፣ እና ነገሮችን እንደዚህ ቸለል ብዬ ማልፍ አይደለሁም። ይሄ ምንድን ነው ያደግኩት፣ አንቺ ምን አገባሽ እየተባልኩ ነው። እና አላፍርም ሰው እንደዛ ሲለኝ፣ በጣም በማያገባኝ ውስጥ ስለምገባ ወይም ያገባኛል ስለምል። በኋላ ላይ መጽሐፌን ቁጭ ብዬ narrate ሳረግ ግን አንዳንድ ቦታ ላይ ይህንን ነገር እውነትም እኮ አያገባኝም ነበረ፣ ይህንን ነገር ማድረግ ነበረብኝ፣ ይህንን ለምን አደረግኩ እያልኩኝ ማሰብ ጀመርኩኝ። እና ብዙ ጊዜ አይታችሁ ከሆነ በተለይ የልጅነት ታሪካችን smooth ነው አደለ? ልክ በቃ ያልፋል፣ የብዙዎቻችን ማለት ነው። እኔ አሁን የኔ smooth ነው። ዩኒቨርሲቲም ብዙም እንትን አላረገኝም፣ አልፈተነኝም። ልክ ወደ ስራ ዓለም ላይ ስገባ ነው እየጻፍኩኝ እያለ የሆነ ቦታ ላይ አቁሜ በጣም emotional የምሆንባቸው ነገሮች አሉ። በጣም እናደዳለሁ፣ በጣም እገረማለሁ፣ ሁ እላለሁ። አንዳንዴ አንዳንዴ ቁጭ አድርጌም አለቅሳለሁ። እና መጽሐፉን ትቼ እኔ ራሴን አሞኝ አያውቅም። ብዙ ጊዜ የሆነ ጭንቅ ጥብብ ነገር ይለኛል። ከዛ እንዴ ምን ነካሽ ፍጹም፣ አልፏል እኮ ይሄ ነገር እላለሁ። ምን ነበር ይሄ ነገር፣ ለምንድን ነው እንዲህ ሆነው፣ ለምንድን ነው እንዲህ ሆነው ብዬ ደግሞ አስባለሁ። እና መጽሐፍ መጻፌ reflect እንዳረግ በጣም እድል ሰጠኝ። ከዛ በኋላ እንዲህ እኮ አድርጎኝ ነበር፣ እንዲህ አድርጋኝ ነበር እያልኩኝ የማስባቸውን ሰዎች እኔስ ማን ነበርኩኝ? እኔ ምን አድርጌ ነው እነሱ እንዲህ ያረጉኝ ብዬም ራሴን ፈተንኩኝ። እንግዲህ እየቆያችሁ ስትሄዱ፣ mature ስታደርጉ፣ ድሮ ድሮ ሰዎችን ነው የምንወቅሰው አይደለ? እከሌ በድሎኝ፣ እከሌ በድሎኝ ነበረ እያልኩኝ የምናገር የነበረው። በኋላ ግን ለካ እነኝህም ሰዎች የበደልኳቸው ነገር ነበረ። ሌላው ቢቀር አሁን እንግዲህ ተመልከቱ፣ ማይኩን ከተቀበልኩ በኋላ የኔ ድምጽ ይጮኋልና ድምፄም ራሱ irritate የሚያረጋቸው ሰዎች ነበሩ እና ያንን አለማወቄ ሁሉ ያሳዝነኛል። እና ከዛ በኋላ አሁን ግን ልክ ነበሩ እኮ፣ ልክም ያልሆኑበት አለ እያልኩኝ ማገናዘብ ስጀምር፣ okay, so ይሄ ከሆነ ታዲያ ስራ ህይወት ላይ ለምንድን ነው ጥሩ የሆኑ ነገሮች አሉ። By the way ጥሩ የሆኑ ነገሮች እንደ ውሃ ናቸው። ውሃ ስትጠጡ እንዴት ነው ትረካላችሁ? ከዛ በቃ ሌላ ህይወት ትቀጥላላችሁ አይደለ? እንጂ ለጓደኛችሁ አቤት ዛሬ የጠጣሁት ውሃ ይገርምሃል ይገርምሃል፣ በቃ it's natural, for granted ወስደነዋል። የውሃን ጥሩነት ወይም የውሃን አርኪነት። እንግዲህ ያው የውሃ እንትኖች ስፖንሰር ስላላረጋችሁን ምንም ማድረግ አይቻልም። እና ጥሩ ያልሆነው ነገር ግን እንደሱ አይደለም ስሜቱ። ይጎረብጣል፣ ቂም አለው፣ እንዲህ ይቋጠራል፣ እንደ ቦርጭ ቁጭ ይላል።
ከዛ ያማል። ለካ አልፏል ያልኩት ነገር ተመልሶ እንደገና ያመኛል። ይሄ በእነ ሙያ trauma የሚሉት ነገር አለው እና በገዛ መጽሐፌ trauma ውስጥ ገባው ማለት ነው። So እነኛን ሰዎች አሁን አላቃቸውም። ስለዚህ ምንድን ነው ማድረግ ያለብኝ ስል okay ፍጹም ከራስሽ ጋር ታረቂ አልኩኝ። ከራሴ ጋር መታረቅ እንደነበረብኝ አወኩኝና የሰራዋቸውን እነሱ ባያገኙኝ ይቅር በሉኝ እላለሁ። ሚዲያም ሲሰጠኝ አይታችሁ ከሆነ ይቅር በሉኝ እላለሁ። በቃ ባለኝ አጋጣሚ ሁሉ ይቅር ባይ መሆንን መረጥኩኝ ማለት ነው። ምክንያቱም እኔም ብዙ ጥፋት እንዳጠፋው ስለማቅ ማለት ነው። ይህንን ነገር እንደዚህ ቁጭ ብለን ስናወራበት ይሄ ነገር እኮ እኔም ተቃርኛለሁ ከራሴ ጋር፣ እኔም እኔም እየተባባልን እችና እቺ እሷና እሷ እሷና እሱ እንኳን አልተጣላሁም ብሎኛል። እና ብዙ ሰዎች ከራሳቸው ከተጣሉ፣ so መጀመሪያ ሰዎች ከራሳቸው ካልታረቁ እንዴት አድርገው ከሌላው ጋር ይታረቃሉ? ከራስ ጋር ያልታረቀ ማንነት እንዴት ከሌላ ሰው ጋር ይታረቃል? ከራስ ጋር ያልተግባባ እንዴት ከሌላ ሰው ጋር ይግባባል? ከራሱ ጋር ያልተጋባ እንዴት ከሌላ ሰው ጋር ይጋባል? አይደለ እንዴ? ስለዚህ ይህንን ነገር ለምን event አናደርገውም? ለምን ከኛ የተሻለ እውቀት ያላቸው፣ ከኛ የተሻሉ የታረቁ የሚያስታርቁ ሰዎችን ጋብዘን ይህንን ነገር ለምን መወያያ ርዕስ አናደርገውም፣ አናመጣውም ብለን ተነጋገርን። እነሆ ይሄው ዛሬ ቀን ተወለደ። እርግጠኛ ነን ሁላችንም የሆነ መስታወት ይዘን የምንሄድ ይመስለኛል። እራሳችንን የምናይበት መስታወት። አላማው ይሄ ብቻ ነው። ዛሬ ወደ ቤታችን ስንሄድ መስታወት እኛን ማያ ጉርድ አድርገን ሊሆን ይችላል፣ ሙሉ አድርገን ሊሆን ይችላል። የምናይበት መስታወት ይዘን ሄደን ከራሳችን ጋር reflect አድርገን በሰራነው ራሳችንን አመስግነን፣ ባጠፋነው ራሳችንን ወቅሰን፣ ወቀሳ ምንም አይሰራም፣ በሚቀጥለው አልደግመውም ብለን የተሻለን እንድንሆን እንደምንሆን ተስፋ አደርጋለሁ። አመሰግናለሁ።
ፍጹም በጣም አመሰግናለሁ። እንደምን ዋላችሁ? ባልደረባዬ ጓደኛዬ ፍጹም ከራሳችን እንታረቅ የሚለውን ሀሳብ እንዲሁ ማኪያቶ ላይ ስታነሳልኝ ወዲያው ነበር የተመሰጥኩት። ስንገናኝ እሺ ደህና ናችሁ፣ እንደምናችሁ፣ ቤተሰብ፣ ስራ ተባብለን አንለያይም። አንድ ነገር እንማራለን፣ አንድ ጥያቄ እንጠያየቃለን። ያን ጥያቄ ይዘነው ሄደን ባለፈው ያልሽኝ እኮ ብለን ማታ 6 ሰዓት ከሆነ ትዝ አለኝ በ WhatsApp record አደርግላታለሁ እንዳረሳው። ከረሳ እሷ ደግሞ ትዝ ካላት ለእኔ እንደዛ ታደርግልኛለች። ስለዚህ ይህን ከራሳችን እንታረቅ የሚለውን ሀሳብ ስታመጣ እስከ ዛሬ ድረስ በተሳተፍኩባቸው የግል ስብዕና መገንቢያ professional development event ኦች ላይ ሁሉ የማየውን ነገር ተመልሼ ማጠንጠን ነበረብኝ። ምን ይመስላችኋል ያገኘሁት? እምቅ ችሎታን ስለ ማውጣት፣ ስለ ስሜት ብስለት፣ ስለ መልካም የቤተሰብ መምራት እንደነዚህ ያሉና በጣም ደግሞ በብዛት technical የሆኑ በየሙያችን እንደየሙያ ዘርፋችን በሙያችን የሚያበለጽጉን ብዙ ነገሮች። ያላገኘሁት ምንድን ነው? ጓደኛ ያነሳችውን ከራስ መታረቅን። ለእኔ ከራስ መታረቅ ከነዛ ሁሉ technical skills፣ hard skills ከምንላቸውም ሆነ professional development ራሳችንን በ soft skill ከምናበቃባቸው ነገሮች ሁሉ መቅደም አለበት። መሰረቱ ነው። ቤት ሲሰራ እንግዲህ ባለሙያ አይደለሁኝም፣ ታግዙኛላችሁ። መሰረቱ በደንብ ካልተሰራ ከዛ በኋላ የምንገነባው ነገር ጥሩ መሰረት ላይ ካልቆመ አንድ ቀን መናዱ አይቀርም። ሲናድ ደግሞ በቀላሉ አይደለም፣ ማንወጣው ችግር ውስጥ ከቶን ነው። ስለዚህ ከራስ መታረቅን በጣም አስፈላጊ እንደሆነ አምኜበት ይህን ዝግጅት ከኛ በተሻሉ ተናጋሪዎች ሳዘጋጅ በጣም ደስታና ክብር ይሰማኛል። ይህን ዝግጅት እንግዲህ ብቻችን አላዘጋጀነውም። እንደምታዩት አዳራሹን ከመፍቀድ ከሞዛይክ ጀምሮ ስፖንሰሮቻችንን ማመስገን አለብን። የመድረክ መሪያችን እያንዳንዳቸውን እዚህ ድረስ ጋብዛ ስለ ድርጅታቸው፣ ስለ ራሳቸው የተወሰኑ ነገሮችን እንዲናገሩ ትጋብዝልናለች። በጣም እናመሰግናለን።